ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሀገር ውስጥና የውጭ ዜናዎቻችንን ከገበሬው ቴሌቪዥን ወደ እናንተ ማድረስ ጀምረናል።
ዜናዎቹን እየመራን ወይንሸት ዘውዴና እኔም ሀብታሙ አብርሃም ቆይታ እናደርጋለን። የተወደዳችሁና የተከበራችሁ ተመልካቾች ዜናዎቻችንን በሀገር ውስጥ አጫጭር ዜናዎች እንጀምራለን። የአፍሪካ ህብረት የሰላምና ጸጥታ ምክር ቤት 20ኛ ዓመት የምስረታ በዓልን አስመልክቶ አውደ ርዕይ ተካሄደ።
የአፍሪካ ህብረት የሰላምና ጸጥታ ምክር ቤት 20ኛ ዓመት የምስረታ በዓል አስመልክቶ የተዘጋጀ አውደ ርዕይ አዲስ አበባ በሚገኘው የህብረቱ ዋና መስሪያ ቤት ዛሬ ተካሂዷል።
በአውደ ርዕዩ መክፈቻ ላይ የአፍሪካ ህብረት የፖለቲካ ጉዳዮች የሰላምና ደህንነት ኮሚሽነር አምባሳደር ባንኮሌ አዶዬ፣ የህብረቱ የሰላምና ደህንነት ምክር ቤት የግንቦት ወር የ2024 ሊቀመንበር አምባሳደር ኢኖሰንት ሺዮ፣ የህብረቱ ኮሚሽነሮች፣ የዓለም አቀፍ ሰብአዊ እርዳታና የልማት አጋር ድርጅቶች ተወካዮች ተገኝተዋል።
አውደ ርዕዩ የአፍሪካ ህብረት ኮሚሽንና የልማት አጋሮች በአህጉሪቱ ያከናወኗቸውን የሰብአዊ ስራዎችና የሰብአዊ እርዳታ ምላሾች የሚያሳይ መሆኑ ተገልጿል።
በተጨማሪም የአፍሪካ የሰላምና ደህንነት ምክር ቤት ከተለያዩ ባለድርሻ አካላት ጋር በመሆን ግጭቶችን በመከላከል ምላሽ በመስጠትና በመፍታት ያከናወኑት ተግባር በአውደ ርዕዩ ላይ ለእይታ ቀርበዋል።
የዓለም ምግብ ፕሮግራም፣ የዓለም አቀፉ የቀይ መስቀል ኮሚቴና ሌሎች ዓለም አቀፍ የሰብአዊ እርዳታ ድርጅቶች በአፍሪካ የሰሯቸውን የሰብአዊ ዲፕሎማሲ ተግባራትን በአውደ ርዕዩ አስጎብኝተዋል።
አውደ ርዕዩ የአፍሪካ ህብረት የሰላምና ደህንነት ምክር ቤት 20ኛ ዓመት የምስረታ በዓሉን አስመልክቶ ካዘጋጃቸው መርሃ ግብሮች መካከል አንዱ ነው።
የምክር ቤቱ የ20ኛ ዓመት ምስረታ የተመለከቱ ዝግጅቶች እስከ እንደ አውሮፓውያን አቆጣጠር 2024 ማብቂያ ድረስ እንደሚቀጥል የኢትዮጵያ ዜና አገልግሎት ዘግቧል።
የአፍሪካ ህብረት የሰላምና ደህንነት ምክር ቤት እንደ አውሮፓ አቆጣጠር ግንቦት 25 2004 የተቋቋመ ሲሆን በአህጉሪቱ ግጭቶች እንዳይከሰቱ አስቀድሞ መከላከል፣ የግጭት አስተዳደርና አፈታት ላይ ትኩረቱን አድርጎ ይሰራል።
በበጎ ፈቃድ አገልግሎት ከ18 ቢሊዮን ብር በላይ ማዳን መቻሉ ተመላከተ።
ባለፉት 9 ወራት በመንግስትና በማህበረሰቡ ያልተሸፈኑ የልማት ስራዎችን በበጎ ፈቃደኛ ወጣቶች በመከወን ከ18 ቢሊዮን ብር በላይ ማዳን መቻሉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ።
ሚኒስቴር መስሪያ ቤቱ የ2016 በጀት ዓመት የ9 ወራት የሴክተር እቅድ አፈጻጸሙን ለኢፌዴሪ የሕዝብ ተወካዮች ምክር ቤት አቅርቧል።
ሚኒስቴር መስሪያ ቤቱ ባለፉት 9 ወራት በክረምትና በበጋ ወራት የወጣቶችን የበጎ ፈቃድ አገልግሎት መርሃ ግብሮች በ13 የስምሪት መስኮች ሲሰራ ቆይቷል ብሏል። የኢዜአ ዘገባ።
ስምሪቶቹ በአረንጓዴ አሻራ መርሃ ግብር፣ የአቅመ ደካሞችን ቤት መገንባትና ማደስ፣ በደም ልገሳ፣ የመንገድ ትራፊክ ደህንነት አገልግሎትና በሰብአዊ ድጋፎች መሆኑ ተመላክቷል።
በዚህ የበጎ ፈቃድ አገልግሎት መርሃ ግብር 24 ሚሊዮን 599100 ወጣቶችን ተሳታፊ በማድረግ ተችሏል ተብሏል።
በተጨማሪም በወሰን ተሻጋሪ ወጣቶች የበጎ ፈቃድ አገልግሎት መርሃ ግብር በጎነት ለኢትዮጵያ ከፍታ በሚል መሪ ሀሳብ ከሁሉም ክልሎችና ሁለቱ ከተሞች መስተዳደሮች የተውጣጡ ወጣቶች በተለያዩ የአገሪቱ አካባቢዎች በመዘዋወር አገልግሎቱን እንዲሰጡ መደረጉ ተገልጿል።
በመንግስትና በማህበረሰቡ ያልተሸፈኑ የልማት ስራዎችና ማህበራዊ አገልግሎቶች በወጣቶች በመከወን 18 ቢሊዮን 577 ሚሊዮን 399 521 ብር የሚገመት ሀብት ማዳን ተችሏል። በኢትዮጵያ ከ1500 በላይ ሙስናን የተመለከቱ ጥቆማዎች መቅረባቸውን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታወቀ።
በኮሚሽኑ የሙስና መረጃ አስተዳደር መሪ ስራ አስፈጻሚ ፈርዳ ገመዳ በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት ኮሚሽኑ ከፌዴራል ተቋማት እንዲሁም ከክልሎች ሙስና ነክ የሆኑ ጥቆማዎችን እየተቀበለ ይገኛል።
በ2016 በጀት ዓመት እስካሁን ከክልሎችና ከተማ አስተዳደሮች 1451 ሙስናን የተመለከቱ ጥቆማዎች መቅረባቸውን ፈርዳ ገመዳ ተናግረዋል።
ለክልል የሚደርሱ የሙስና ጉዳዮች ወደ ኮሚሽኑ ሳይደርሱ ከክልሉ የሕግ አካላት ጋር በመሆን እንዲመረመሩ ይደረጋል ያሉት ፈርዳ፣ ከፌዴራል ተቋማት በቀጥታ ለኮሚሽኑ ከደረሱት 80 የሙስና ጥቆማዎች መካከል 65ቱን ጥቆማዎችና መረጃዎችን ለፌዴራል ፖሊስ አሳልፎ በመስጠት የማጣራት ስራ እየተሰራ መሆኑ ተነግሯል።
ወደ ኮሚሽኑ መረጃ ክፍል ከሙስና ጥቆማዎች በተጨማሪ የተለያዩ የመልካም አስተዳደርና ሌሎች ቅሬታዎች እንደሚመጡ ጠቁመው በዚህም ኮሚሽኑ ባለፉት 9 ወራት 265 ቅሬታዎችን ተቀብሎ ጉዳዩ ወደሚመለከታቸው አካላት መምራቱን አስረድተዋል።
ወደ ኮሚሽኑ የሚመጡ ጥቆማዎች ሁሉም የተረጋገጡ የሙስና ወንጀሎች ናቸው ማለት እንደማይቻልና አንዳንዶች ያለምንም ማስረጃ የግል ጸብን በመያዝ የሚቀርቡ ይኖራሉ ብለዋል።
አንዳንድ ጥቆማዎችን መሰረት አድርጎ ጉዳዮች ሲመረመሩ ምንም አይነት ማስረጃ የማይገኝበት ከሆነ በስራችን ላይ ጊዜ ያባክናል። በመሆኑም የተረጋገጠ መረጃን ይዞ ጥቆማ ማቅረብ ይገባል ሲሉ መልእክት አስተላልፈዋል።
ችግሩም የሙስና መከላከል እርምጃን ወደፊት ለመራመድና ተጠያቂነትን ለማስፈን አስቸጋሪ ሁኔታን እየፈጠረ እንደሚገኝም ተናግረዋል። 290 ሚሊዮን ዶላር ገቢ የሚያስገኘው ማካዳሚያ ነት ዛፍ በኢትዮጵያ ማልማት እንደሚገባ ተገለጸም።
ምርቱን ለውጭ ገበያ በማቅረብ ከ109 ሚሊዮን እስከ 290 ሚሊዮን ዶላር ገቢ የሚያስገኘውን ማካዳሚያ ነት ዛፍ በስፋት በኢትዮጵያ ማምረት እንደሚገባም የአካባቢ ጤናና ተፈጥሮ ሀብት ማህበር ገልጿል።
የአካባቢ ጤናና ተፈጥሮ ሀብት ማህበር ስራ አስኪያጅ ዶክተር ይታያል አዲስ እንደገለጹት ማካዳሚያ ነት ዛፍ ከ4 እስከ 5 ዓመት ውስጥ ምርት መስጠት በመጀመር ለ100 ዓመት ምርት ያለማቋረጥ መስጠት የሚችል ነው።
የማካዳሚያ ነት ዛፍ የሚሰጠው ምርትን ለውጭ ገበያ በማቅረብ የውጭ ምንዛሪ ለማግኘት እንዲሁም በአየር ንብረት ለውጥ አጠባበቅ ጉልህ ሚና እንዳለው አስታውቆ ምርቱ በኪሎግራም 21 ዶላር የሚያወጣ መሆኑንም ዶክተር ይታያል ገልጸዋል።
ደቡብ አፍሪካ ምርቱን ለውጭ ገበያ በማቅረብ ከ290 ሚሊዮን ዶላር በላይ ገቢ እንዲሁም ኬንያ ከ109 ሚሊዮን ዶላር በላይ ገቢ ማግኘታቸውን በማሳያነት ጠቅሰዋል።
ዛፉ ከ15 ዓመት በታች ከ25 እስከ 28 ኪሎ ግራም እንዲሁም ከ15 ዓመት በላይ ያስቆጠረ ዛፍ ከ80 ኪሎ ግራም በላይ ምርት መስጠት ይችላል ያሉት ዶክተር ይታያል የምግብ ዋስትናን ለማረጋገጥ ከፍተኛ ጤናማ ቅባቶችን፣ ቫይታሚንና ማዕድናትን ያካተተ መሆኑን ጠቅሰዋል።
አላስፈላጊ ንጥረ ነገሮችን ለማስወገድ፣ የደም ካንሰርን የሚቀንስ፣ ክብደትን የሚያስተካክልና የልብ ህመምን ለመከላከል የሚረዳ መሆኑንም አስታውቀዋል።
በተጨማሪም ማካዳሚያ ነት ከሚሰጠው የምርት ጥቅም ባሻገር እንደ ቡና፣ ሻይ ቅጠል፣ በቆሎና ሌሎች የእጽዋት ዝርያዎች ከፀሐይ በመከላከል ምርትን ለማሳደግ ምቹ ሁኔታን ይፈጥራል ያሉት ዶክተር ይታያል የደን ሽፋንን ለማሳደግና የአየር ንብረት ለውጥን ለመከላከል ያስችላል ብለዋል።
ማህበሩ ዛፉ ሀገር ውስጥ እንዲገባና ምርት እንዲጀምር ጥረት እያደረገ መሆኑን ጠቅሰው ማህበሩ ለያዘው ውጥን መሳካት በአካባቢ ጥበቃና ስነ ምህዳር እንዲሁም አየር ንብረት ለውጥና ተፈጥሮ ሀብት ጥበቃ ላይ የተሰማሩ የመንግስትም ሆነ የግል አካላት ድጋፍ ሊያደርጉ ይገባል ሲሉም ጥሪ አቅርበዋል።
ማካዳሚያ ነት ዛፍ መነሻውን በአውስትራሊያ ያደረገ ሲሆን በሌሎች እጽዋት ላይ ምንም ጉዳት የማያደርስና ምርታማነትን ለማሳደግ የሚረዳ ነው።
እንቀጥላለን ውድ ተመልካቾቻችን። አሁን ደግሞ ከሀገር ውስጥ ወዳገኘናቸው በትንታኔ ወደምንመለከታቸው መረጃዎቻችን እናልፋለን። በየዓመቱ በሽታን የሚቋቋሙና በፍጥነት የሚደርሱ 20 አዳዲስ የሰብል ዝርያዎች ለአርሶ አደሮች እያስተዋወቀ መሆኑን የኦሮሚያ ግብርና ምርምር ኢንስቲትዩት አስታውቋል።
ኢንስቲትዩቱ በግብርናው ዘርፍ ምርታማነት እንዲያድግ በርካታ ስራዎችንም እየሰራ እንደሆነ አስታውቋል። ብሩክ ታምራት ተጨማሪ አለው።
ምርትና ምርታማነትን ለማሳደግ እንዲሁም ለእርሻ የሚውለውን መሬት በአግባቡ ተጠቅመው ውጤታማ ለመሆን በምርምርና ቴክኖሎጂ የተገኙ ምርጥ ዘሮች ወሳኝ መሆናቸውን የግብርና ባለሙያዎች ይናገራሉ። በተለይም ደግሞ እንደ ኢትዮጵያ ያሉ መሰረታቸውን ግብርና ላይ ያደረጉ ሀገራት ጉዳዩ ላይ በትኩረት መስራት እንደሚጠበቅባቸው ግልጽ ጉዳይ ነው። የግብርናው ምርምርና ከምርምሩ ውጤት ወይም የቴክኖሎጂ ማፍለቁ ባሻገር የሀገሪቱ ምርታማነት ምን ያህል ተመጣጥኖ ውጤታማ መሆን ችሏል የሚለው አንዱ ጥያቄ ነው። ለማሳያ ያህልም ከምርምር ተቋማት የተለቀቁ ዝርያዎች ከቤተ ሙከራና ከመነሻ የዘር ማባዣ ማሳዎች አልፈው በበቂ መጠን ተባዝተው አርሶ አደሩ በሚፈልገው መጠንና አይነት መቅረብ አለመቻላቸውም ይጠቀሳል። ምንም እንኳን የግብርና ምርምርን የማዘመኑ ጥረት ከግማሽ ክፍለ ዘመን በላይ ቢዘልቅም የአገሪቱ ግብርና ግን ብዙ እንደሚቀረው ይስተዋላል። በምርት ብዛትም ሆነ በጥራት ብዙ ይቀረዋል። ይህ ደግሞ የአገሪቱን የምግብ ዋስትና የማረጋገጡ ጉዳይ እስካሁን አለመሳካቱ ላይ ጥያቄ እያስነሳ ቀጥሏል። በዚሁም ችግሩን ለመቅረፍ ያለመ ነው የተባለ በየዓመቱ በሽታን የሚቋቋሙና በፍጥነት የሚደርሱ በቁጥር 20 የሚደርሱ አዳዲስ የሰብል ዝርያዎች ለአርሶ አደሮች እያስተዋወቀ መሆኑን የኦሮሚያ ግብርና ምርምር ኢንስቲትዩት አስታውቋል። የኢንስቲትዩቱ ዋና ዳይሬክተርና ተመራማሪ ተሾመ ቦጋለ ለኢትዮጵያ ፕሬስ ድርጅት እንደገለጹት የምርምር ተቋሙ ያሻሻላቸውን የሰብል ዝርያዎችን የማባዛትና የማስተዋወቅ ስራዎችን በትኩረት እየሰራ ይገኛልን ብለዋል። አሁን ላይ በኢንስቲትዩቱ በስፋት የሚካሄደው ምርምር የምግብ ሰብል ላይ መሆኑን የጠቆሙት ዋና ዳይሬክተሩ በየዓመቱ 20 የሚደርሱ በሽታን የሚቋቋሙና በአጭር ጊዜ ውስጥ የሚደርሱ አዳዲስ የሰብል ዝርያዎች ይተዋወቃሉ ሲሉም ተናግረዋል። በአሁኑ ወቅትም ኢንስቲትዩቱ የተሻሻሉ የስንዴ፣ የገብስ፣ የበቆሎ፣ የማሽላ፣ የጤፍ እንዲሁም የሩዝ ዝርያዎችን በማውጣት ከውጭ ገቡ የነበሩ ዝርያዎችን እየተካ ለገበሬው በማስተዋወቅ ላይ መሆኑን አስረድተዋል። ማሽላና ጤፍ ከዚህ ቀደም ዝናባማ አካባቢዎች ላይ የሚመረቱ የነበረ ቢሆንም ኢንስቲትዩቱ ብዙ ውሃ የማይፈልጉና ዝናብ አጠር አካባቢዎች ላይ መመረት የሚችሉ የጤፍና የማሽላ ዝርያዎችን በማስተዋወቅ ላይ መሆኑን አስታውቀዋል። በዚሁም ሀገሪቱ ወደ ውጭ ከምትልከው አንዱ የሆነው የሀረርጌ ቡና ላይ ስድስት የቡና ዝርያዎች ወጥተው ለገበሬው በመታወቅ ላይ ይገኛሉ የተባለ ሲሆን በምርምር እየተገኙ ያሉ ዝርያዎች በምግብ ራስን ከመቻል ባለፈ የውጭ ምንዛሬም ለማግኘት እንደሚረዱ ተገልጿል። የውጭ ምንዛሬን ከሚያስገኙ ምርቶች መካከል የሰሊጥ፣ ቦሎቄና ማሾ ዝርያዎችን በማሻሻል እንዲሁም የተለያዩ የአመራረት ዘዴዎችን በስፋት የማስተዋወቅ ስራ እየተሰራም ነው ተብሏል። በተጨማሪም ኢንስቲትዩቱ የፍራፍሬ ዝርያዎች ላይ ምርምር እያካሄደ መሆኑ የተገለጸ ሲሆን አቮካዶና ሙዝ ላይ በተሰራ ምርምር ሰባት የሙዝ ዝርያዎች ለገበሬ መታወቃቸውም ተገልጿል። ለግብርና የተሰጠው ትኩረት ከግብርና ምርምሩ እስከ አመራረት ዘዴ ዝማኔ፣ ከአመራረት ባህሉ እስከ የተሻለ የምርት አማራጮች፣ ከዝናብ ጥገኝነት ወጥቶ መስኖ እስከ መጠቀም፣ ለራስ ብቻ ከማምረት አልፎ በውጭ ገበያ ላይ ማተኮር፣ የምርት አይነቶች እንዲሁም ከባህላዊ ማምረቻ ዘዴ በመውጣት ዘመናዊ መሳሪያዎችና የተሻሻሉ ግብዓቶች ላይ ትኩረት መስጠትንም ያካትታል። ምርትና ምርታማነትን ቀጣይነት እንዲኖረው የሰብል ዝርያን ከማሻሻል በተጨማሪ የአፈርና የውሃ ጥበቃ ስራዎች ላይ ህብረተሰቡን ባሳተፈ መልኩ ኢንስቲትዩቱ በስፋት እየሰራ ይገኛል ተብሏል። አፈር እንዳይጎዳ የሚጠቅሙ ተመጣጣኝ ዘር አጠቃቀም፣ የማዳበሪያና የውሃ አመጣጠንን በተመለከተ ተመራማሪዎች እንዲሁም የግብርና ባለሙያዎች ለገበሬው እንዲያስተምሩ እየተደረገ መሆኑም ተብራርቷል። በዚሁም በኢንስቲትዩቱ የግብርናው ዘርፍ ውጤታማ እንዲሆን በርካታ ምርምሮች እየተሰሩ ቢሆንም ካለው ሀገራዊ ችግር አንጻር ሰፊ ስራ ይጠበቃልም ተብሏል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን ወደ ትውልድ በተሻገረ ባህላችን ኮርተን መሰባሰባችን በፍቅርና ፈገግታ አድምቀን በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ የባለ ራዕዮች ባንክ።
ከባህር ማዶ ወዳገኘናቸው አጫጭር መረጃዎቻችን እናልፋለን። በኢንዶኔዥያ በደረሰ የጎርፍ አደጋ የሟቾች ቁጥር ወደ 41 ከፍ ማለቱ ተነገረም።
በኢንዶኔዥያ በጣለው ከባድ ዝናብ በማራፒ ተራራ ተዳፋት ላይ በተፈጠረው አደጋ እስካሁን ቢያንስ 17 ሰዎች ደብዛቸው መጥፋቱ ተመላክቷል።
በሳምንቱ መጨረሻ በምዕራብ ኢንዶኔዥያ በእሳተ ገሞራ ምክንያት በተከሰተው የጎርፍ አደጋ ሳቢያ ለሰዓታት በዘለቀው ከባድ ዝናብ ቢያንስ 41 ሰዎች መሞታቸው ተረጋግጧል።
አንድ የአካባቢ አደጋ ባለስልጣን ለኤኤፍፒ ዜና ወኪል እንደተናገሩት ቅዳሜ ምሽት በጣለው ዝናብ አመድና ትላልቅ ድንጋዮች በሱማትራ ደሴት ላይ በጣም ንቁ በሆነው እሳተ ገሞራ ማራፒ ተራራ ላይ 17 ሌሎች ሰዎች ጠፍተዋል ሲል አስነብቧል።
በአጋማ አውራጃ ሶስት ሰዎች እንዲሁም 14 በታናህ ዳታር ጠፍተዋል ያለው ዘገባው ሁለቱም በጎርፉ በጣም የተጎዱ አካባቢዎችና በመቶ ሺዎች የሚቆጠሩ ሰዎች መኖሪያ ናቸው ሲሉ የምዕራብ ሱማትራ አደጋ መከላከል ኤጀንሲ ባለስልጣን ኤልሃም ዋሃብ ዋቢ አድርጎ አጋርቷል።
ቢያንስ ስምንት ቁፋሮዎችንና ሰው አልባ አውሮፕላኖችን በመጠቀም ፖሊስን፣ ወታደሮችንና የአካባቢውን የነፍስ አድን ቡድን ጨምሮ ወደ 400 የሚጠጉ ሰዎች የጠፉ ሰዎችን ለመፈለግ ተሰማርተዋልም ተብሏል።
ማራፒ በታህሳስ ወር ፈንድቶ ከ20 በላይ ሰዎችን ገድሏል ያለው ዘገባው አክሎም ቀዝቃዛ ላቫ ላሃር በመባልም የሚታወቀው እንደ አመድ፣ አሸዋና ጠጠሮች ያሉ ቁልቁል በዝናብ የሚወርዱ የእሳተ ገሞራ መከሰቱ አደጋውን የከፋ እንዳደረገው ዘገባው አመላክቷል።
ዝናቡ መንገዶችን ወደ ጭቃማ ወንዞች በመቀየር ተሽከርካሪዎችን ጠራርጎ በመውሰድ ቤቶችንና ሌሎች ሕንፃዎችን አውድሟል።
ለአደጋው መባባስ ምክንያት የደን ጭፍጨፋ መሆኑንም ተመላክቷል።
የስፔን ሶሻሊስቶች በምርጫው ማሸነፋቸውን ተከትሎ በካታሎኒያ አዲስ ዘመንን ማወጃቸው ተነገረ።
የጠቅላይ ሚኒስትር ሳንቼዝ ግንኙነትን መደበኛ ለማድረግ ያቀረቡትን ጥያቄ በማጽደቅ ድሉ ለተገንጣዮች የ10 ዓመታት አብላጫ ድምፅ እንደሰበረ አልጀዚራ በፊት ገጹ አስነብቧል።
የስፔን ገዢው የሶሻሊስት ፓርቲ የካታሎኒያ ክልላዊ የፓርላማ ምርጫ በማሸነፍ የነጻነት ደጋፊ ፓርቲዎች ከ10 ዓመታት በላይ ያገኙትን አብላጫ ድምፅ መስበሩን አመላክተዋል።
የድምፅ ቆጠራው እሁድ ዕለት መገባደጃ ላይ ሲጠናቀቅ ሶሻሊስቶች ከ135 የክልሉ ፓርላማ መቀመጫዎች 42ቱን ማግኘታቸው ተገልጿል።
ድሉ የጠቅላይ ሚኒስትር ፔድሮ ሳንቼዝ ከተቀማጭ ክልል ጋር ያለውን ግንኙነት መደበኛ ለማድረግ ያቀረቡትን ጥያቄ ማረጋገጫ ያሳያል ተብሎለታል።
በካርልስ ፑጅዴሞንት በአሁኑ ጊዜ በፈረንሳይ በጥገኝነት የሚገኝ ሲሆን በተካሄደው ምርጫ በ35 መቀመጫዎች ሁለተኛ የወጣ ሲሆን ሌላኛው የስፔኑ ተገንጣይ ፓርቲ 20 መቀመጫዎች ይዞ ማጠናቀቁ ተነግሯል። ይህም ካለፈው ፓርላማ በ13 ያነሰ ነው ተብሏል።
በጥምረት የተወዳደሩት አራቱ ተገንጣይ ፓርቲዎች 61 መቀመጫዎችን ብቻ በመያዝ የነፃነት ንቅናቄው ፍጹም አብላጫቸውን የማስቀጠል እድል አልነበራቸውም ያለው አልጀዚራም በምርጫው የተሳተፉት ሰዎች በ58% ዝቅተኛ ነበር ሲል አስፍረዋል።
የስፔን ትልቁ ተቃዋሚ ፓርቲ ወግ አጥባቂው ፒፕልስ ፓርቲ እንደ አውሮፓውያን አቆጣጠር በ2021 በመጨረሻው ድምፅ ካሸነፉት ሶስት ውክልና ወደ 15 ከፍ ብሏል።
ምንም እንኳን አብላጫ ድምፅ ቢኖራቸውም ሶሻሊስቶች የመቀመጫ ቁጥራቸውን በ9 በማሳደጋቸው የፓርቲው አካባቢ መሪ ሳልቫዶር ኢላ ከትናንሽ ፓርቲዎች ጋር የግራ ክንፍ ጥምረት በመፍጠር አዲስ የክልል መንግስት መመስረት መቻል አለበት ተብሏል።
ምንም እንኳን ሶሻሊስቶች ድል ቢቀዳጁም ጥምረት መመስረት ጥሩ ሚዛናዊ እርምጃ እንደሆነም ተገልጿል።
የድምፅ ቆጠራው እንደተጠናቀቀ አሸናፊው ኢላ በሰጠው ቃል ለካታሎናውያን አዲስ ዘመንን እናበስራለን ብሏል።
ህንድ አራተኛ ምዕራፍ ምርጫዋን እያደረገች መሆኑ ተገለጸም።
በህንድ እየተካሄደ ባለው ምርጫ አራተኛው ምዕራፍ በ96 መቀመጫዎች በ9 ግዛቶችና በህንድ የሚተዳደረው የካሽሚር ህብረት ግዛት እየተካሄደ ነው ተብሏል።
የማሞዝ ድምፅ የመጀመሪያዎቹ ሶስት ደረጃዎች የተካሄዱት አፕሪል 19፣ ኤፕሪል 26 እና ሜይ 7 መሆኑን ያመላከተው አልጀዚራ ውጤቱ ሰኔ 4 ይፋ ይሆናል ሲል አስነብቧል።
ምርጫው በዋናነት ሁለት ጊዜ ጠቅላይ ሚኒስትር በሆኑትና ለቀጣይ ዙርም በተወዳደሩት ናሬንድራ ሞዲ ባህራቲያ ጃናታ ፓርቲ ቢጄፒ የሚመራው ናሽናል ዲሞክራቲክ አሊያንስ ከህንድ ብሔራዊ ልማታዊ አካታች አሊያንስ ጋር በዋናው ተቃዋሚ የህንድ ብሔራዊ ኮንግረስ ፓርቲ እየተመራ ይገኛል።
በ6 ሳምንታት ውስጥ በዓለም ትልቁ የዲሞክራሲ ማሳያ በሆነው ምርጫ 543 የሎክሳባ የታችኛው ምክር ቤት አባላትን ለመምረጥ ወደ 969 ሚሊዮን የሚጠጉ መራጮች ተመዝግበዋል።
ከሙስሊሞች መብት ረገጣና ጭቆና ጋር በተያያዘ የሚተቹት ናሬንድራ ሞዲ ከሙስሊም ማህበረሰብ ዘንድ ነቀፌታን እንደሚያስተናግዱ በሚጠበቀው በዚህ ምርጫ በርካታ ትችትን እያስተናገዱ ቢገኙም እርሳቸው ግን ሙስሊሞችን እንደማይቃወሙና መንግስታቸውን በእነርሱ ላይ አድሎ እንደማይፈጽም ተናግረዋል።
የደቡብ ኮሪያ ውጭ ጉዳይ ሚኒስትር ቾ ታዩን ከቻይና አቻቸው ዋንግ ዪ ጋር ግልጽና ጥልቅ ውይይት እንደሚያደርጉ ተገለጸ።
ደቡብ ኮሪያ ከዩናይትድ ስቴትስ ጋር ባላት የጠበቀ ቁርኝት የቀዘቀዘውን የእስያ ጎረቤቷን የሁለትዮሽ ግንኙነት ለማደስ ውጭ ጉዳይ ሚኒስትሩ ወደ ቤጂንግ ከማቅናታቸው በፊት አስተያየታቸውን ሰጥተዋል።
የቾ የ2 ቀን ጉብኝት በደቡብ ኮሪያ የውጭ ጉዳይ ሚኒስትር ከ6 ዓመታት በላይ ወደ ቤጂንግ ያደረጉትን የመጀመሪያ ጉዞ ያሳያል ሲል ዘ ኮሪያ ሄራልድ ዘግቧል።
የውጭ ጉዳይ ሚኒስትሩ ቾ በምዕራብ ሲኦል በጊምፖ ዓለም አቀፍ አውሮፕላን ማረፊያ ለጋዜጠኞች በሰጡት ቃል በደቡብ ኮሪያና ቻይና ግንኙነት እድገት ውስጥ አዲስ ተነሳሽነት ለመፍጠር ወሳኝ የመጀመሪያ እርምጃ እወስዳለሁ ማለታቸውን ዘገባው አመልክቷል።
የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ውይይቱን ተከትሎ ለቾና ለልዑካኑ የራት ግብዣ እንደሚያዘጋጅ ጉዳዩን የሚያውቁ ምንጮች ገልጸዋል።
ሁለቱ ጎረቤታሞች ከሁለትዮሽ ግንኙነትና ከኮሪያ ባህረ ገብ መሬት ጋር በተያያዙ ጉዳዮች እስከ ክልላዊና ዓለም አቀፋዊ ጉዳዮች ድረስ እንደሚመክሩ ይጠበቃል።
ደቡብ ኮሪያ ትልቁ የንግድ አጋሯና ከሰሜን ኮሪያ ጋር በኒውክሌር ዲፕሎማሲ ቁልፍ ተዋናይ ከሆነችው ቻይና ጋር ያላትን ግንኙነት ለማሻሻል ስትፈልግ ቆይታለች።
በመጪው ውይይት ሁለቱ ወገኖች በግንቦት ወር መጨረሻ በሴኡል ሊካሄድ ስለሚችለው የሶስትዮሽ ጉባኤ ከጃፓን ጋር ይወያያሉ ተብሎ ይጠበቃል።
የሴኡል ከፍተኛ ዲፕሎማት ሁለቱ ሀገራት በሰሜን ኮሪያ የኒውክሌርና የሚሳኤል ስጋት ላይ በጋራ የሚሰሩበትን መንገድ ለመወያየት ማቀዳቸውን ገልጸው፣ በሰሜን ኮሪያና በሩሲያ መካከል እያደገ የመጣውን ወታደራዊ ትብብር ለመቅረፍ የቤጂንግ ገንቢ ሚና እንዲኖራቸው ይጠበቃል።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ጋር ስላላችሁ ከልብ እናመሰግናለን። በዝርዝር ወደምንመለከታቸው ዓለም አቀፍ ዜናዎች እናልፋለን። የራሽያው ፕሬዝዳንት ቭላዲሚር ፑቲን የሩሲያን የመከላከያ ሚኒስትር ሰርጌይ ሾይጉን ከስልጣን አሰናበቱ።
የ68 ዓመቱ አዛውንት እንደ አውሮፓውያን አቆጣጠር ከ2012 ጀምሮ በስራ ላይ የቆዩና በቀጣይ የሩሲያ የጸጥታው ምክር ቤት ጸሐፊ ሆነው ሊሾሙ እንደሆነ ተናግሯል። ናትናኤል ዘገየ ተጨማሪ አለው።
በሩሲያ አሁን ላይ ስትራቴጂክ ሚኒስተርነት ቦታ ከሚባሉት የመከላከያ ሚኒስተርነት ከፍተኛውን ስፍራ ይዟል። አሜሪካን ጨምሮ በርካታ ምዕራባውያን በዩክሬን ሆድ ውስጥ ተደብቀው እየወጉኝ ነው፣ ጦርነትን እያካሄዱብኝ ያሉት ከኪየቭ ጋር ብቻ ሳይሆን ከምዕራባውያን ጋር ነው የምትለው ሩሲያ ይህን ጦርነት መክታም አሸንፋም ለመውጣት በርካታ መዋቅራዊ ለውጦችን እያደረገች ትገኛለች። በጦርነቱ ምክንያት በርካታ የምጣኔ ሀብት ማዕቀቦች የጣሉባት ምዕራባውያንን አፍ የሚያዘጋ የኢኮኖሚ ግስጋሴ ላይ የምትገኘው ሞስኮ አሁንም ጦርነቱ መግፋቱ አይቀርምና ኢኮኖሚውን የማያናውጥ ውጤታማ ጦርነት ለማድረግ በምጣኔ ሀብት አንቱ የተባሉ ፖለቲከኛዋን ወደ መከላከያ ሚኒስትርነት አምጥታለች። ሩሲያ ፓርላማ የላይኛው ምክር ቤት የታተሙ ወረቀቶች እንደሚያመለክቱት ሰርጌይ ሾይጉ በምክትል ጠቅላይ ሚኒስትር አንድሬ ቤሎሶቭ እንደሚተኩ አመላክተዋል። በሙያቸው ሲቪል መሐንዲስ የሆኑት ሰርጌይ ሾይጉ እንደ አውሮፓውያን አቆጣጠር በ1990ዎቹ የአደጋ ጊዜና የአደጋ እርዳታ ሚኒስተር ኃላፊ በመሆን አገልግለው ነበር። ሚኒስተሩ ከፕሬዝዳንት ፑቲን ጋር የጠበቀ ግንኙነት እንዳላቸውም ይነገራል። ብዙ ጊዜም ሾይጉ በትውልድ ሀገራቸው ሳይቤሪያ ከፕሬዝዳንቱ ጋር አሳ በማጥመድ እንደሚዝናኑ ይነገራል። ምንም እንኳን ሾይጉ ወታደራዊ ብቃት እንደሌላቸው ቢነገርም በቅርበታቸው በሚመስል መንገድ ስልጣኑ እንደተሰጣቸው ይነገራል። የቢቢሲ የአውሮፓ ተንታኝ የሆኑት ዳኒ አብርሃርድ ሩሲያ ከ2 ዓመት በፊት በዩክሬን ላይ ሙሉ ወረራ ካደረገች በኋላ ሚኒስተሩ ብዙ ነገሮችን በጥልቀት ይመለከቱ እንደነበር ተናግረዋል። እንደ አውሮፓውያን አቆጣጠር በ2023 ሚኒስተር ሾይጉ በሩሲያ ጦርነት ምክንያት ከዋግነር ቅጥረኛ አዛዥ ኢቪጄኒ ፕሪጎዚን ጋር ህዝባዊ ውዝግብ ውስጥ መግባታቸው የሚታወስ ነው። በሞስኮ ላይ ለአጭር ጊዜ የሚቆይ የጭካኔ እርምጃ የመራው ፕሪጎዝኒ በድንገት በተሰራጩ የድምጽ መልእክቶች ላይ ሚኒስተር ሾይጉን ሲሰድብ እንዲሁም አረጋዊ ዝነኛ ናቸው እያለ ሲከስ ተደምጧል። በኋላም ቅጥረኛው እንደ አውሮፓውያን አቆጣጠር በ2023 ነሐሴ ወር ላይ ከሴንት ፒተርስበርግ ወደ ሞስኮ ሲበር በነበረው አውሮፕላን በደረሰ አደጋ ሕይወቱ ማለፉና ክሬምሊን ጥፋተኛ መሆኑን ማስተባበሉ የሚታወስ ነው። የሾይጉ ተተኪ ሆነው የሩሲያ መከላከያ ሚኒስተርነትን የተረከቡት አንድሬ ቤሎሶቭ የኢኮኖሚ ባለሙያ መሆናቸውና እምብዛም የውትድርና ልምድ የሌላቸው መሆኑ ውሳኔውን አስገራሚ አድርጎታል ሲሉ ብዙዎች በተለያዩ ሚዲያዎች ነገሩን እየተቀባበሉት ይገኛሉ። ነገር ግን ትላልቅ ተንታኞች ውሳኔው ፑቲን የሩሲያን ኢኮኖሚ ከጦርነት ጋር በቅርበት ለማስተሳሰር በመፈለግ የወሰኑት ውሳኔ ሳይሆን አይቀርም የሚል አስተያየታቸውን እየሰጡ ይገኛሉ። የክሬምሊን ፕሬስ ቃል አቀባይ ዲሚትሪ ፔስኮቭ እንደተናገሩት ይህ የሹመት ውሳኔ የመከላከያ ሚኒስቴር ለፈጠራ የሚሰጠውን ሚና የሚያሳይ ነው ብለዋል። ምክንያቱም እንደ አውሮፓውያን አቆጣጠር በ1980ዎቹ ከፍተኛ መጠን ያለው የአገሪቱ ምርት በወታደራዊ ወጪዎች ላይ ይባክን ነበር። በዚህም ወታደራዊ ወጪዎች ከሩሲያ አጠቃላይ ኢኮኖሚ በተሻለ ሁኔታ እንዲዋሃድ ማድረግ አስፈላጊ ነበር ብለዋል። ፕሬዚዳንት ፑቲን እንደ አውሮፓውያን አቆጣጠር ግንቦት 2000 ዓ.ም. የሩሲያ መሪ ሲሆኑ በቅርቡም በተካሄደው የሩሲያ ምርጫ 87% ድምጽ በማግኘት አሸንፈው ለአምስተኛ ጊዜ ፕሬዚዳንት ሆነው ቃለ መሐላ መፈጸማቸው የሚታወስ ነው። ታዲያ ፕሬዚዳንቱ የዩክሬን ጦርነት ከጀመረበት ጊዜ አንስቶ እስካሁን ድረስ ሶስት የተለያዩ ሹምሽረቶች ያደረጉ ቢሆንም በቅርቡ ተመርጠው ስልጣናቸውን ካስቀጠሉ በኋላ ግን በሚኒስተር ደረጃ ሹምሽር ሲያደርጉ የመጀመሪያቸው እንደሆነ ተገልጿል።
የቻይናው ፕሬዝዳንት ዢ ጂንፒንግ ከፑቲን ጉብኝት በፊት አብዛኞቹን የአውሮፓ ሀገራት ይጎበኛሉ ተባለ።
ዢ ጂንፒንግ የቅርብ ጊዜውን የአውሮፓ ጉዟቸውን የጀመሩት ከፈረንሳይ በቀረበላቸው ጥያቄ ነበር። ጥያቄዎቹም በዋነኝነት በቻይና ንግድና የሩሲያ የዩክሬን ጦርነት ላይ ያጠነጠኑ ቢሆንም የቻይና መሪ ባሳለፍነው ሳምንት መገባደጃ ላይ ግልጽ የሆነ መልእክት በማስተላለፍ ጉብኝታቸውን ቋጭተዋል። ናትናኤል ዘገየ ያዘጋጀውን ዘገባ አጥናፉ አበራ እንደሚከተለው ያቀርበዋል።
ከምዕራባውያን በተለይም ከአሜሪካ በቀጥታም ባይሆን የእጅ አዙር ጫና እንደሚበረታባት የሚነገርላት ቻይና በተለያዩ የአውሮፓ ሀገራት ያላት ተቀባይነት አሁንም በስፋት እንደሚስተዋል ይነገራል። ለዚህም ይመስላል የቻይናው ፕሬዚዳንት ሺ ጂንፒንግ አብዛኞቹን የአውሮፓ ሀገራት ሲጎበኙ እንደተናገሩት በአብላጫው አውሮፓ ውስጥ ግጭት ቢፈጠርም ቻይና አሁንም ድረስ በእያንዳንዱ የአውሮፓ ሀገራት ውስጥ ደጋፊዎች ያሏት ሲሉ የተደመጡት። የቤጂንግ ደጋፊ ሀገራትን የመሳብ ኃይል በቤልግሬድና በቡዳፔስት በግልጽ የታየ ነበረ። ሺጂንፒንግና ባለቤታቸው ፔንግ በሁለቱም ከተሞች በተደረገላቸው ደማቅ አቀባበል መንገዶች በቻይና ባንዲራ ሸብርቀው ሊዮአን የባህል ዳንሰኞች በአስፋልት ላይ ስራቸውን አቅርበዋል። በቦታውም የሰርቢያው ፕሬዝዳንት አሌክሳንደር ቩቪች እና የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን አቀባበል ለማድረግ በቦታው ተገኝተው ነበረ። የቻይና መንግስት ሚዲያም ለጉዳዩ ትኩረት በመስጠት ብረት የለበሰ የቻይናና የሰርቢያ ወዳጅነት ሲሉ በአርዕስተ ዜናዎች ሳይቀሩ የሀገራቱን ትስስርና ከሃንጋሪ ጋር ወርቃማ ወዳጅነት እንዳላት ዘግበዋል። የቻይና ኢንቨስትመንት ዋና ተቀባይ የሆኑት ሁለቱም ሀገራት በጉብኝቱ ወቅት ከቻይና ጋር ያላቸውን ግንኙነት ማሻሻያ እንደሚያደርጉ አስታውቀዋል። አንዳንድ ተንታኞችም ይህ አይነቱ ተግባር ለዢ ተምሳሌታዊ ድል እንደሆነና እንደ ንግድ፣ ደህንነትና ሰብአዊ መብቶች ባሉ አካባቢዎች የአውሮፓ ፖሊሲ በቻይና ላይ እንዲለሰልስ ሚና ይጫወታል ብለዋል። እንደ ሲኤንኤን ዘገባ የቻይናና አውሮፓ ግንኙነት ከቻይና ጋር እየጨመረ በመጣው የአውሮፓ ህብረት የኢኮኖሚ ቅሬታ ዝርዝር እየቀነሰ የመጣ ሲሆን ይህ አሁንም ወደ ሙሉ የንግድ ጦርነት ሊሸጋገር ይችላል ብለዋል። እንዲሁም በመላው አውሮፓ የቤጂንግ ዓለም አቀፍ ፍላጎቶችና ተጽዕኖዎች በተለይም ለሩሲያ በሚሰጠው ድጋፍ ላይ ጥርጣሬዎች እንዳሉ ተዘግበዋል። ከ5 ዓመታት በኋላ አውሮፓን ለመጀመሪያ ጊዜ የጎበኙት ፕሬዚዳንት ሺ ጂንፒንግ በእነዚህ ጉዳዮች ላይ ባለፈው ሳምንት መጀመሪያ ላይ በፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንና በአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ፎንደርሌየን ተወጥረው እንደነበር የሚታወስ ሲሆን ሁለቱም በቻይናው ፕሬዚዳንት ሺ ጂንፒንግና የሩሲያው ፕሬዚዳንት ቭላዲሚር ፑቲን መካከል ያለውን ማንኛውም አይነት ስብሰባ በቅርበት እንደሚከታተሉ ተመላክቷል። ዢ ቻይና በዩክሬን ውስጥ ሰላም ላይ ለመድረስ አስተዋጽኦ ከማድረግ ውጭ ምንም አይነት ሚና እየተጫወተች እንዳልሆነችና በቻይና የአውሮፓን ገበያ የሚያጥለቀልቅ ኢንዱስትሪ ከአቅም በላይ አለ የሚለውን ወቀሳ አስተባብለዋል። በኤስያ ማህበረሰብ ፖሊሲ ኢንስቲትዩት የቻይና ትንተና ማዕከል ከፍተኛ ባለሙያ የሆኑት ፊሊፕ ለኮሬ በማዕከሉ በተዘጋጀ ዝግጅት ላይ እንደተናገሩት በሰርቢያና በሃንጋሪ የነበረው የፕሬዝዳንቱ ጉብኝት ለቻይናውያን የሀገር ውስጥ ታዳሚዎች በጣም ጥሩ መልእክት እንደሚሰጥ አመላክተዋል። ባለሙያው አክለው በአውሮፓ ውስጥ የቅርብ ጓደኞች አሉን፣ ሃንጋሪና ሰርቢያ እውነተኛ ወዳጆቻችን ናቸው ብለዋል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን ወደ ትውልድ በተሻገረ ባህላችን ኮርተን መሰባሰባችን በፍቅርና ፈገግታ አድምቀን በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ፣ የባለ ራዕዮች ባንክ።
የተወደዳችሁና የተከበራችሁ ተመልካቾች፣ አሁንም ከገበሬው ቴሌቪዥን ጋር ስላላችሁ በድጋሚ እናመሰግናለን። ወደ ቢዝነስ ዜናዎች እናልፋለን። 12ኛው የአፍሪካ አቪዬሽን ጉባኤ በአዲስ አበባ መካሄድ ጀመረ።
12ኛው የአፍሪካ አቪዬሽን የባለድርሻ አካላት ጉባኤ የአፍሪካን አቪዬሽንን ከማስተሳሰር ባሻገር በሚል መሪ ቃል በአዲስ አበባ እየተካሄደ ነው።
ጉባኤው ለ3 ቀናት የሚቆይ ሲሆን የዘርፉ ተዋናዮች ለአህጉሪቱ የአቪዬሽን መስክ መጪው ጊዜ ይዞት በሚመጣው እድል፣ በአፍሪካ አየር ትራንስፖርት ደህንነት፣ ኦፕሬሽንና መሰል ጉዳዮች ላይ ይመክራል ተብሏል።
በጉባኤው የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ፣ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው፣ የአፍሪካ አየር መንገዶች ማህበር ዋና ጸሐፊ አብዱራህማን በርቴ፣ በአፍሪካ የሚገኙ አየር መንገዶችን የሚመሩ ኃላፊዎች፣ ዓለም አቀፉ የአየር ትራንስፖርት ማህበር፣ የአውሮፕላን አምራቾችና የዘርፉ ባለሙያዎች ታድመዋል።
በጉባኤ መክፈቻ ላይ ዶክተር አለሙ ሲሜ እንዳሉት የአየር ትራንስፖርት ዘርፍ ዓለም አቀፍ ኢኮኖሚን ለማንቀሳቀስ ቁልፍ ሚና አለው ሲሉ ተደምጠዋል።
ኢትዮጵያን በተያያዘችው የኢኮኖሚ እድገት የአየር ትራንስፖርት መስክ የማይተካ ሚና እንዳለው እንገነዘባለን። በመሆኑም የኢትዮጵያ አየር መንገድ የያዘውን ሁሉን አቀፍ የአቪዬሽን መስክ የሽግግር ልዕቀት ለማረጋገጥ መንግስት የበኩሉን ድጋፍ ያደርጋልን ብለዋል።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በበኩላቸው አየር መንገዱ የአፍሪካ አህጉርና የተቀረውን ዓለም በአየር ትራንስፖርት የማስተሳሰር ጉዞን ወደ ላቀ ደረጃ ለማሸጋገር የያዘውን እቅድ እያሳካ ነው ብለዋል።
የአፍሪካ ሀገራት የአቪዬሽን ኢንዱስትሪን ወደ ላቀ ደረጃ ለማሸጋገር አየር መንገዶቹ ተቀራርበው መስራት እንደሚገባቸውም ገልጸዋል።
የአፍሪካ አየር መንገዶች ማህበር ዋና ጸሐፊ አብዱራህማን በርቴ ጉባኤ የአፍሪካን የአቪዬሽን ኢንዱስትሪ ተግዳሮትና ያሉ እድሎችን ለመመልከት የሚያስችል መሆኑን መግለጻቸውን የኢትዮጵያ ዜና አገልግሎት ድርጅት ዘግቧል። የአፍሪካ አየር መንገዶች ማህበር ዋና ጸሐፊ አብዱራህማን በርቴ ጉባኤው የአፍሪካን የአቪዬሽን ኢንዱስትሪ ተግዳሮትና ያሉ እድሎችን ለመመልከት የሚያስችል መሆኑን መግለጻቸውን ኢዜአ ዘግቧል።
ባለፉት 9 ወራት 30 ቢሊዮን ብር ለአምራች ኢንዱስትሪው ብድር መስጠቱን የኢትዮጵያ ልማት ባንክ አስታወቀም።
ከኢትዮጵያ ታምርት ኤክስፖ ጎን ለጎን የግል ኢንቨስትመንትና አስቻይ ሁኔታዎች በሚል የፓናል ውይይት ተካሂዷል።
የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው በዚህ ወቅት እንዳሉት ባንኩ መንግስት ቅድሚያ በሚሰጣቸው የትኩረት መስኮች ላይ እየሰራ መሆኑን ተናግረዋል።
በተለይም ለአምራች ኢንዱስትሪው ከፍተኛ ትኩረት በማድረግ በዝቅተኛ ወለድ ብድር በመስጠት የዘርፉን ተዋናያን እየደገፈ እንደሚገኝ ገልጸዋል።
ባንኩ ከዚህ ቀደም በከፍተኛ ኪሳራ ውስጥ እንደነበር ገልጸው መንግስት በወሰደው እርምጃ ከነበረበት ችግር ማውጣት መቻሉንም ጠቁመዋል።
አሁን ላይ ባንኩ በዓመት እስከ 6.3 ቢሊዮን ብር ትርፍ እያገኘ መሆኑን፣ ካፒታሉ 38 ቢሊዮን ብር መድረሱንና ለአንድ ፕሮጀክት እስከ 9 ቢሊዮን ብር ማበደር የሚችልበት አቅም መፍጠሩን ተናግረዋል።
በ9 ወራት ውስጥ 44 ቢሊዮን ብር ብድር ማጽደቁን ገልጸው ከዚህም 30 ቢሊዮን የሚሆነው ለአምራች ዘርፉ የተሰጠ መሆኑን አስረድተዋል።
የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ በበኩላቸው ንግድ ባንክ በከፍተኛ ሁኔታ አምራች ዘርፉን እየደገፈ የሚገኝ ተቋም ነው ማለታቸውን ኢዜአ ዘግቧል።
ባንኩ አጠቃላይ ለብድር ከመደበው ካፒታል ውስጥ 50% ወይም 550 ቢሊዮን ብር ለኢንዱስትሪዎች መስጠቱን ተናግረዋል።
ከዚህ ውስጥም 90.6% ብድር የረጅም ጊዜ ብድር መሆኑን ነው ያመለከቱት።
በመላው ምስራቅ አፍሪካ የኢንተርኔት መቆራረጥ እንደተከሰተ ተሰማ።
በኬንያ፣ ታንዛኒያ፣ ሩዋንዳና ኡጋንዳ ያሉ የኢንተርኔት ተጠቃሚዎች በምስራቅ አፍሪካ የሚገኙ አገልግሎት ሰጪዎች ችግር እንዳለባቸውና ደካማ የኢንተርኔት አቅርቦት መኖሩን በተደጋጋሚ ቅሬታ ሲያሰሙ ቆይተዋል።
በምስራቅ አፍሪካ የሚገኙ ኢንተርኔት አቅራቢ ኩባንያዎች ለማስተካከል እየሰሩ መሆናቸውም ተነግሯል።
የተስተካከለው አገልግሎት ክልሉን በደቡብ አፍሪካ በኩል ከተቀረው ዓለም ጋር በሚያገናኙት የባህር ስር ኬብሎች ላይ በተፈጠሩ ስህተቶች ምክንያት መሆኑን የኢንዱስትሪ ኤክስፐርት ቤን ሮበርትስ ለቢቢሲ ተናግረዋል።
በመጋቢት ወር በምዕራብና ደቡብ አፍሪካ ክፍሎች ተመሳሳይ መቋረጥ አጋጥሞታል ያለው ቢቢሲ አፍሪካ የኢንተርኔት ግንኙነትን የሚከታተለው ክላውድፍሌር ራዳር ታንዛኒያ በጣም ከተጎዱ ሀገራት መካከል የትራፊክ ፍሰት ከሚጠበቀው ደረጃ ወደ 30% ዝቅ ማለቱን ተመላክቷል።
የታንዛኒያ ዜጋ ጋዜጣ የተከሰተውን ነገር በዋና ዋና የአውታረ መረብ ቻናሎች ላይ ተጽዕኖ ያሳደረ የበይነ መረብ መቋረጥ ሲል ገልጿል።
ቀደም ሲል ትዊተር ተብሎ በሚጠራው ኤክስ ላይ አገልግሎት ሰጪዎች ከደንበኞች ጥያቄዎችን ሲቀበሉ መቆየታቸውን ዘገባው አትቷል።
በኬንያ የሚገኘው ሳፋሪኮም ፈተና እያጋጠመው ነው ያለው የቢቢሲ አፍሪካ የመረጃ ቋት ማላዊ፣ ሞዛምቢክ፣ ማዳጋስካር፣ ኡጋንዳና ሩዋንዳንም ተመሳሳይ ችግሮች መኖራቸውን ይጠቁማል።
ሚስተር ሮበርትስ የፓን አፍሪካው ፈሳሽ ኢንተለጀንስ ቴክኖሎጂስ ኩባንያ ከምስራቅ አፍሪካ የባህር ዳርቻ ጎን ለጎን የሚሄድ አንድ ገመድ ኢሲ ተብሎ የሚጠራው እሁድ ዕለት ከደቡብ በስተ ሰሜን 45 ኪሎ ሜትር ወይም 28 ማይል ርቀት ላይ መቆረጡን አረጋግጠዋል ብለዋል።
ኬንያ አዲስ ያቀደችው የግብር ጭማሪ ቁጣን ቀሰቀሰ።
የኬንያ መንግስት በሀገሪቱ ሰፊ ትችት ያስከተለውን የግብር ረቂቅና የተሻሻሉ ታክሶችን ለማስተዋወቅ ማቀዱን አስታውቋል።
ተቃዋሚዎች አዲሱ ረቂቅ አዋጅ ይዟቸው የመጣቸው ሕግጋቶች የሀገሪቱ ነባራዊ ሁኔታን ያላገናዘበ ነው ብለውታል።
ይህን ረቂቅ አዋጅ አስመልክቶ በናይሮቢ የተቃውሞ እንቅስቃሴዎች የተደረጉ ሲሆን ፖሊስ ሰልፉን በአስለቃሽ ጭስ መበተኑ ተመላክቷል።
የዳቦ ዋጋ ሊጨምር የተዘጋጀው የብሔራዊ ግምጃ ቤት የሸማቾችን ዋና ዋና ፍላጎቶች ዜሮ ደረጃ ከተሰጣቸው አቅርቦቶች ዝርዝር ውስጥ ለማስወገድ ሀሳብ ካቀረበ በኋላ አዲሱ ረቂቅ ሕግ የቫት ዝርዝር ውስጥ ማካተቱን ተገልጿል።
በጁላይ ወር በሚጀመረው የፋይናንስ ዓመት መንግስት ተጨማሪ 2.4 ቢሊዮን ዶላር ታክስ ለማሰባሰብ በሚፈልግበት ወቅት የሞባይል ገንዘብ ዝውውሮች፣ የአየር ሰዓትና ዳታ ዋጋ ሊጨምር መዘጋጀቱን የኤኤፍፒ ዘገባ ያመላክታል።
በጎርጎሮሳውያኑ 24 የፋይናንስ ቢል ላይ በቀረቡት ሀሳቦች ላይ መንግስት አሽከርካሪዎች ተሽከርካሪዎቻቸውን በመንገድ ላይ ለማቆየት በየዓመቱ እስከ 750 ዶላር የሚከፍሉበትን አዲስ የሞተር ተሽከርካሪ ታክስ እያስተዋወቀ እንደሆነም በዘገባው ተመላክቷል።
አዲሶቹ ታክሶች በፕሬዝዳንት ዊሊያም ሩቶ መንግስት ሰፊ መሰረተ ልማቶችና ማህበራዊ ፕሮግራሞቹን ለመደገፍ የገቡት ተከታታይ የፋይናንስ እርምጃዎች አካል ናቸውም ተብሏል።
እርምጃውን ፖለቲከኞችና የሰብአዊ መብት ተሟጋቾች ሸክም ሲሉ ተችተውታል።
ባለፈው ዓመት መንግስት ከአንዳንድ ኬንያውያን ሰፊ ተቃውሞ ቢገጥመውም አወዛጋቢ የሆነ የመኖሪያ ቤት ቀረጥ ጨምሮ በርካታ ታክሶችን ማስተዋወቁ የሚታወስ ነው።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ጋር ስላላችሁ በድጋሚ እናመሰግናለን። በዝርዝር ወደምንመለከታቸው የቢዝነስ ዜናዎች እናልፋለን። የሩሲያ ነዳጅ በድብቅ ወደ አውሮፓ ገበያዎች እየገባ እንደሆነ ተገለጸ።
የአውሮፓ ህብረት የሩሲያ ነዳጅ ዘይት ወደ ህብረቱ ሀገራት እንዳይገባ ማዕቀብ ቢጥልም የነዳጅ ዘይቱ ወደ አውሮፓ ሀገራት እየገባ መሆኑ አነጋጋሪ ሆኗል። ውብርስት አግማሴ ተጨማሪ አለው።
Now, the European Union is considering expanding its sanctions against Moscow over the war in Ukraine to target its
የዩክሬን ጦርነትን ተከትሎ በርካታ ማዕቀቦችን ያስተናገደችው ሞስኮ በዓለም አቀፍ የነዳጅ መላኪያዎች መሰረት በድፍድፍ ነዳጇ ላይ የዋጋ ቅናሽ በማድረግ በእስያ ወደሚገኙ ቁልፍ የነዳጅ ደንበኞቿ እየላከች ነው። እገዳው ከታለመለት ዓላማ ባፈነገጠ መልኩ የዓለም የነዳጅ ዋጋ ይበልጥ እንዲያሻቅብ ከማድረግ በተጨማሪ ሩሲያ የነዳጅ ገቢዋ ከፍ እንዲል መልካም አጋጣሚ እየፈጠረላት መሆኑም ተገልጿል። ምዕራባውያን የዩክሬን ጦርነት ከተጀመረ አንስቶ የሩሲያን አቅም ለማዳከም ሰፊ ማዕቀቦችን ጥለውባታል። ሩሲያ በምዕራቡ ዓለም በድፍድፍ ነዳጅ ምርቷ ላይ የተጣለባትን ማዕቀብ ወደ ወዳጅ ሀገራት ማዞሯንም ተናግራለች። ለቻይናና ህንድ ቀዳሚ ድፍድፍ አቅራቢ መሆን የቻለችው ሩሲያ አሁን ላይ የእስያን ገበያ ለመቆጣጠር እየታተረች እንደሆነም እየተነገረ ይገኛል። ሀገሪቱ በዓመት ወደ 3 ሚሊዮን ቶን ድፍድፍ ነዳጅ ወደ ቻይና እንደምትልክም መረጃዎች ያመላክታሉ። ምንም እንኳን ሞስኮ በአውሮፓውያን የነዳጅ ማዕቀብ ቢጣልባትም የሩሲያ ነዳጅ በግሪክ ባህር አድርጎ ከመርከብ መርከብ እየተዟዟረ ወደ አውሮፓ ከተሞች እየገባ ነው ተብሏል። ሩሲያው ለልዩ ዘመቻ በሚል ጦሯን ወደ ዩክሬን ማስገባቷን ተከትሎ የአውሮፓ ሕብረት በሞስኮ ላይ ማዕቀብ መጣሉም ይታወሳል። ማዕቀቡ ከተጣለባቸው ምርቶች መካከል የሩሲያ ነዳጅ ዋነኛው ሲሆን ሩሲያ ማዕቀቡ ካልተነሳ አንድም ጠብታ ነዳጅ ወደ አውሮፓ እንደማትልክም አስታውቃለች። ይሁንና አውሮፓ በነዳጅ እጥረት እየተፈተነች ሲሆን ችግሩን ለመፍታት በሚል ነጋዴዎች በህገወጥ መንገድ የሩሲያን ነዳጅ ወደ አውሮፓ ከተሞች እያጓጓዙ እንደሆነ ብሉምበርግ ዘግቧል። ባለፈው በፈረንጆቹ ዓመት የአውሮፓ ሀገራት 14.4 ሚሊዮን ቶን የሚሆን የሩሲያ ነዳጅን በህገወጥ መንገድ መግባቱን የአውሮፓ የነዳጅ ኃይል ዋና ስራ አስፈጻሚ የሆኑት ጄምስ ዋድል አስታውቀዋል። ዋና ስራ አስፈጻሚው አክለውም የአውሮፓ ነዳጅ አከፋፋዮች የሩሲያ ነዳጅ ከሩሲያ ወደ ግሪክ በመርከብ በማምጣት እና ከግሪክ ባህር በሌላ መርከብ ወደ አውሮፓ ከተሞች እያጓጓዙ መሆኑም ገልጸዋል። የአውሮፓ ህብረት የሩሲያን ነዳጅ ላለመግዛት ውሳኔ ያሳለፈ ሲሆን ሩሲያ የእስያ ሀገራትን ዋነኛ የነዳጇ ሸማቾች ለማድረግ እየሰራች መሆኑንም አስታውቃለች። ሩሲያ የነዳጅና ዘይት ምርቷን ከአውሮፓ ገበያዋ ወደ እስያ፣ አፍሪካ፣ ላቲን አሜሪካና መካከለኛው ምስራቅ አቅጣጫ ቀይራለች። ከኤዥያ ሀገራት ህንድ የሩሲያን ድፍድፍ በመግዛት ቀዳሚ ሆናለች። በተለይም ደግሞ ሞስኮና ቴህራን ቢሊዮን ዶላሮችን አውጥተው የከፈቱት የንግድ መስመር የሀያላን ሀገራት ፉክክር የዓለም የንግድ ስርዓትን በምን መልኩ እንደሚለውጠው ማሳያ ተደርጓል። ከአውሮፓ ምስራቃዊ ጫፍ እስከ ህንድ ውቅያኖስ 3000 ኪሎ ሜትሮችን የሚሸፍነው የንግድ መስመር ወደ ስራ እንዲገባ ሀገራቱ ቢሊዮን ዶላሮችን አውጥተውበታል። ብሉምበርግ የሳተላይት ምስሎችን በማያያዝ በወጣው ዘገባ በርካታ የሩሲያና ኢራን መርከቦች በየቀኑ በዚህ መስመር እቃዎችን ጭነው እየተመላለሱ ነው። ከዚህ የመርከቦች ምልልስ ውስጥ ደግሞ ነዳጅ ዘይትና የተፈጥሮ ጋዝ የአንበሳውን ድርሻ እንደሚወስድ ዘገባው አትቷል። የሀያላን ሀገራት ፉክክር በማዕቀብ ናዳ የተጎዱትን ሞስኮና ቴህራንን ይበልጥ አቀራርቦ የራሳቸው የንግድ መስመር እንዲዘረጉ አድርጓል። ሞስኮ በቴህራን በኩል ህንድ፣ ምስራቅ ኤስያና አፍሪካን ለመድረስ ለምታደርገው ጥረት ሀገራቱ እስከ 25 ቢሊዮን ወጪ ለማድረግ መስማማታቸውም ተነግሯል። ከሩሲያ ዩክሬን ጦርነት ጋር በተያያዘ ከምዕራባውያን ጋር የነበራትን የንግድ ልውውጥ ሙሉ በሙሉ ያቋረጠችው ሞስኮ የተጣሉባት ማዕቀቦች የማይነሱ ከሆነ ወደ አውሮፓ ነዳጅ እንደማትልክ መግለጹ አይዘነጋም። ነገር ግን በህገወጥ መልኩ ለዚያውም በውድ ዋጋ እንዴት ገባ የሚለው አውሮፓውያን በራሳቸው የማዕቀብ ጅራፍ ራሳቸው እየተገረፉ እንደሆነ ነው የተገለጸው።
ማይክሮሶፍት በፈረንሳይ ውስጥ ለ artificial intelligence አገልግሎቶችና አውታረ መረብ ማሳደጊያ የሚሆን የ4 ቢሊዮን ዩሮ ኢንቨስትመንት ይፋ አደረገ።
በፈረንሳይ ይህ ፕሮጀክት ይፋ መደረጉ ሀገሪቷ ከተራቀቁ ቴክኖሎጂና OpenAI መተግበሪያዎች መስፋፋት ጋር በተያያዘ የጀመረችውን ዓላማ እንደሚያሳካ ተገልጿል። ኢዳና ሰለሞን አዘጋጅተዋለች። ኢየሩሳሌም አዳነ እንደሚከተለው ታቀርበዋለች።
የዓለማችን የቴክኖሎጂ እድገት በፈጣን ሁኔታ እያደገ ይገኛል። በ artificial intelligence ምክንያት በትምህርት፣ ደህንነት ጥበቃ እንዲሁም በተለያዩ ዘርፎች ላይ አዳዲስ ግኝቶችን በመፍጠር ከፍተኛ ሚና እየተጫወተ ይገኛል። ቴክኖሎጂ ከቀን ወደ ቀን በማደጉ ሳቢያና የ artificial intelligence OpenAI በዓለም ላይ ተፈላጊነቱ እየጨመረ መጥቷል። ሀያል የሚባሉ ሀገራትም በቴክኖሎጂያቸው ምክንያት ዓለምን አንድ እርምጃ ለመቅደማቸው ማሳያ እንደሆነም ይገለጻል። ፈረንሳይም በ artificial intelligence ዘርፍ ተጠቃሚና አቅራቢ መሆን ከሚፈልጉ ሀገራት መካከል ትገኝበታለች። ማይክሮሶፍት በፈረንሳይ ውስጥ ለ artificial intelligence አገልግሎቶችና አውታረ መረብን ለማሳደግ 4 ሚሊዮን ዩሮ ኢንቨስት ሊያደርግ እንደሆነ ገልጿል። ማይክሮሶፍት ኮርፖሬሽን በ artificial intelligence ቴክኖሎጂ ላይ ያደረገውን ከፍተኛ ወጪ ይፋ ያደረገ ሲሆን በፈረንሳይ 4.3 ቢሊዮን ዶላር የአውታረ መረብና AI መሰረተ ልማት ሊያደርግ እንደሆነ ማቀዱን አስታውቋል። የአሜሪካ የቴክኖሎጂ ድርጅት በ2027 1 ሚሊዮን ሰዎችን ለማሰልጠን እንዲሁም 2500 የቴክኖሎጂ ፕሮጀክቶችን ለመደገፍ ያለመ መሆኑን መግለጫው አስታውቋል። ፈረንሳይ በ artificial intelligence ዘርፍ ከሚሰሩና አገልግሎቱን በማስፋፋትና በማልማት ረገድ ትኩረት ሰጥታ እየሰራችበት እንደሆነ መረጃዎች ያመላክታሉ። የሀገሪቱ መንግስት የገንዘብ ድጋፍ ከማድረግ በተጨማሪ ከባለጸጎች ጋር በመተባበር ሚስትራልና ኪዩታን በተሰኙ ለትርፍ ያልተቋቋመ የ AI ምርምር ድርጅት ዓላማቸውን እውን እንደሚያደርግ ይጠበቃል። ይህም ተግባራቸው የውጭ ኩባንያዎችን ለመሳብና ፈረንሳይን ለአውሮፓ ህብረት የፋይናንስ ማዕከልነት ለማድረግ ያለመ ነው። በተጨማሪም ግዙፉ የአሜሪካ የቴክኖሎጂ ኩባንያ አማዞን ለመሰረተ ልማትና computing ዘርፍ የሚውል 1.2 ቢሊዮን ዩሮ ወጪ ለማድረግ ቆርጦ የነበረ ሲሆን በ56ቱ የተለያዩ ኢንዱስትሪዎች ውስጥ ያሉ ፕሮጀክቶች የዝግጅቱ አካል ሆነው ይፋ እንደሚሆኑም አስታውቋል።
በፈረንሳይ ውስጥ artificial intelligence ን ለማሳደግ ከተዘጋጁ ኩባንያዎች መካከልም አማዞን፣ ፊዘር፣ ማይክሮሶፍት ኮርፕ እና ሞርጋን ስታንሌ የሚካተቱ ሲሆን ወደፊትም የተለያዩ ድርጅቶች እንደሚሳተፉ ተስፋ ይደረጋል። የማይክሮሶፍት ኩባንያውን በማሳደግ ረገድ አውታረ መረብና ከእነሱ ጋር ተያያዥ የሆኑ የ artificial intelligence መሳሪያዎች በዓለም ዙሪያ አስደናቂ ኢንቨስትመንቶችን እያደረገ ይገኛል። ባለፉት ወራት ማይክሮሶፍት ለጀርመን ተመሳሳይ የ3.2 ቢሊዮን ዩሮ ኢንቨስትመንት ከማድረጉ በተጨማሪ 1.5 ቢሊዮን ዶላር በአቡዳቢ AI ድርጅት G42 ላይ ኢንቨስት ማድረጉን አስታውቋል።
የባንክ ኦፍ ኢንግላንድን የወለድ ምጣኔ ውሳኔን ተከትሎ ፓውንድ ስተርሊንግ ያለው የመግዛት አቅም መዳከሙ ተገለጸ።
የፓውንድ ወደ ዩሮ ምንዛሪ አቅሙ በ2 ሳምንት ጊዜ ውስጥ ዝቅተኛ ደረጃ ላይ መድረሱን ተከትሎ በእንግሊዝ ኢኮኖሚ ላይ ተጽዕኖ እንዳያመጣ ተሰግቷል። ኢዳና ሰለሞን ተጨማሪ አላት።
ፓውንድ ስተርሊንግ በዓለም አቀፍ ደረጃ መገበያያ ከሆኑት የገንዘብ ኖቶች መካከል በምንዛሪ አቅሙ ግዙፍ እንደሆነ ይነገርለታል። ዓለም ላይ ዶላር፣ የአውሮፓ ህብረት መገበያያ የሆነው ዩሮ፣ የጃፓን የን እንዲሁም የቻይና ዩዋንን ጨምሮ ፓውንድ በስፋት ለግብይት የሚቀርቡ ዓለም አቀፍ ኖቶች ናቸው። ታዲያ በታላቋ ብሪታንያ ያጋጠመው የኢኮኖሚ አለመረጋጋት በፓውንድ ስተርሊንግ የመግዛት አቅም ላይ ፈተና እየደቀነ እንደሆነ እየተነገረ ይገኛል። የአውሮፓ ህብረት አባል የነበረችው እናም የራሷ የመገበያያ ገንዘብ የነበራት ብሪታንያ ከብሬግዚት በኋላ ኢኮኖሚዋ ፈተና ውስጥ ገብቷል። በዚህም ምክንያት ባንክ ኦፍ ኢንግላንድ ጨምሮ የብሪታንያ ማዕከላዊ ባንክ ሳይቀር የወለድ ምጣኔ ላይ ተከታታይ እርምጃዎችን መውሰዳቸው የሚታወስ ነው። ከማዕከላዊ ባንክ መጪው ውሳኔ በመካሄድ ላይ ያለው የእንግሊዝ ባንክ የወለድ ምጣኔ ውድድሮችን በመቁረጥ ጥሩ እንዳልሆነም አመላክተዋል። ምርቶች እና ለመረጃ መስተጋብር ለሰው ጤና ሙያ አገልግሎቶችን የሚሰጠው መሪ IoT ኩባንያ በወለድ ተመኖች ላይ በሰፊ የሚጠበቀውን ይዞታ የቀረበ ሲሆን ይህም የባንኩን መጠን ለ6 ተከታታይ ጊዜያት በ5.25% አድርጎ አስቀምጦታል። ከ9 የገንዘብ ፖሊሲ ኮሚቴ አባላት ውስጥም ሰባቱ ባለስልጣናት ተመኖቹ እንዳይቀሩ ድምጽ የሰጡ ሲሆን ሁለቱ አባላት ግን ፈጣን ተመን እንዲቀንስ ድምጽ ሰጥተዋል። ይህ የሰኔ የወለድ መጠን ቅነሳ ውድድር ለማሳደግ ያገለግላል ተብሎም ይጠበቃል። ፓውንድ በባንክ ኦፍ ኢንግላንድ የወለድ መጠን ተመን ምክንያት ዋጋ እንዳያጣም ተሰግቷል። የዩናይትድ ኪንግደም የመጀመሪያ ሩብ ዓመት አጠቃላይ የአገር ውስጥ ምርት መረጃ እንደሚያመላክተውም የዩኬ ኢኮኖሚ በ0.6% እድገት አሳይቷል። በ2023 አራተኛው ሩብ ዓመት ከነበረው የ0.3% ቅነሳ እና የበለጠ መጠነኛ የሆነው የ0.4% አንጻር ሲተያዩ እድገቱም ተስፋ አለው። ሆኖ ትንበያው ዩናይትድ ኪንግደም ካለፈው ዓመት መገባደጃ ላይ ጥልቅ ካልሆነው የኢኮኖሚ ውድቀት ማምለጧ ቢያረጋግጡላትም ፓውንድ አሁንም ቢሆን ከሌሎች የገንዘብ ተመኖች ጋር ማለትም ከዩሮና ከዶላር አንጻር ያለው የመግዛት አቅም እየተዳከመ ነው ብለዋል። ሆኖም አንዳንድ የዩሮ ኪሳራዎችን ማጠቃለል የቻሉት የጀርመን የቅርብ ጊዜ የኤክስፖርት አሃዞች ሲሆኑ መረጃውም እንደሚያመላክተው በኤክስፖርት ኢንዱስትሪ ውስጥ በ0.9% መሻሻያዎች ሊኖሩ ይችላሉ ተብሎ ይጠበቃል።
የተወደዳችሁና የተከበራችሁ ተመልካቾች፣ እስካሁን ስትከታተሉ ቆይታ ያደረጋችሁት ከገብሬ ቴሌቪዥን ሲተላለፉ የነበሩትን የሰዓቱን ዜናዎች ነው።
ሀብታሙ አብርሃምና ወይንሸት ዘውዴ ዜናዎቹን በመምራት አብረናችሁ ቆይታ አድርገናል። ስለ አብሮነታችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።